ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ዳንኪራ ፕሮግራማችን ተጀምሯል። በእምሩ ቪዲዮ produce ይደረጋል። በሀገርኛ ሚዲያና ማስታወቂያ ደግሞ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን ይደርሳል። ዳንኪራ ፕሮግራማችን ብዙዎቻችሁ እንደምታውቁት እንግዲህ ወደ ተለያዩ ቦታዎች እየተጓዝን አዲስ አበባንም ጨምሮ የተለያዩ የቱሪስት መዳረሻ የሆኑ ቦታዎችን፣ ባህሎቻችንና ወጎቻችንን ለእናንተ ለተመልካቾቻችን እናደርሳለን። በተጨማሪም ደግሞ እንግዲህ በውዝዋዜ ሰዓታችን ኢትዮጵያ እንግዲህ እንደሚታወቀው የተለያዩ ብሔር ብሔረሰቦች ያሉባት ሀገር ነች። ስለዚህ የተለያዩ አይነት ውዝዋዜዎች አሉ ማለት ነው። እነዚህ ውዝዋዜዎች ምንነታቸው ምንድን ነው? በማን ይጨፈራሉ? እንዴት ይጨፈራሉ? የሚለውንም ደግሞ ወደ እናንተ ስናደርስ ቆይተናል። አሁንም ቢሆን ደግሞ ወደዚህ አካባቢ ብትመጡ፣ እኛ ያለንበት አካባቢ ብትመጡ፣ ይህንን ብታሳዩን የምትሉት ነገር ካለ አዲስ አበባ ከተማ ውስጥም እንግዲህ እኛ ሰፈር ብትመጡ ታሪካዊ ቦታዎች አሉ፣ ባህላዊ ምግቦች አሉ፣ ባህላዊ አለባበሶች አሉ፣ የተለየ ወግና ስርዓት አለ የምትሉት አካባቢ ካለ ታች በሚሄደው ስልክ ቁጥር text ብታስቀምጡልን ወይም ደግሞ ብትደውሉልን እኛ መተን ቆንጆ ፕሮግራም እንሰራለን። መልሰንም ደግሞ ለእናንተ ለተመልካቾቻችን የምናደርስ ይሆናል። ተመልካቾቻችን፣ በዛሬ የዳንኪራ ጉብኝታችን ከአዲስ አበባ ወጣ ብለን እንግዲህ በሻሸመኔ ወላይታ ሶዶ 455 ኪሎ ሜትር፣ ከአዲስ አበባ ደግሞ በጅማ በኩል 479 ኪሎ ሜትር ወጣ ብለን እንግዲህ ዳውሮ ዞን ተገኝተናል። ዳውሮን ስናስብ እንግዲህ መጀመሪያ ወደ አእምሯችን ከሚመጡ ነገሮች መካከል የመጀመሪያው እንግዲህ ጨበራ ጩርጩራ ነው። ጨበራ ጩርጩራን ስናስብ ደግሞ እዚያ ያሉ ዝሆኖች፣ እዚያ ያሉ እጽዋቶችንም እናስባለን። በተጨማሪም ደግሞ እንግዲህ ዳውሮ ባህላዊ ምግብ ሲሊሶ የሚባል ባህላዊ ምግብም አላቸው። ባህላዊ ልብሶቻቸውንም እናስታውሳለን። በተጨማሪም ደግሞ እንግዲህ በእንሰት የተዋበ የሚያምር መልክዓ ምድርም ደግሞ ያለበት ቦታ ነው። ሌላው ደግሞ እንግዲህ ብዙዎቻችን የምናውቀው ረጅሙ የትንፋሽ ባህላዊ የሙዚቃ መሳሪያቸውም አንዱ ነው። እነዚህንና መሰል ነገሮች እንግዲህ ወደ እናንተ ወደ ተመልካቾቻችን ልናደርስ ዳውሮ ተገኝተናል። ተመልካቾቻችን፣ በዳንኪራ ጉብኝታችን ቀዳሚ ያደረግነው እንግዲህ እንደነገርናችሁ ዳውሮ ነው የተገኘነው። ዳውሮ ውስጥ ከሚገኙ የቱሪስት መዳረሻ ቦታዎች ደግሞ አንዱ ጨበራ ጩርጩራ ነው። ወደዛ ተጉዘን ደግሞ ባልደረባችን እምሩ ሙሉ አንድ ፕሮግራም፣ ቆንጆ ፕሮግራም አዘጋጅቶላችኋል። እሱን ተመልክተን እንመለሳለን። ፕሮግራማችን እንግዲህ በተለያየ አማራጭ ነው ወደ እናንተ እየደረሰ ያለው። የመጀመሪያው አባይ ቲቪ ነው። ከዛ ባለፈ ግን ፕሮግራማችን ካለፋችሁም ወይም ደግሞ መድገም ከፈለጋችሁ ሀገርኛ ዳንኪራ የሚል የዩቲዩብ ቻናል አለን። ዩቲዩብ ቻናላችንን subscribe በማድረግ ሁሉንም የዳንኪራ ፕሮግራሞች እዛ ላይ ማግኘት ትችላላችሁ። ፕሮግራሙን ደግሞ እየመራሁ አብሬያችሁ የምቆየው ራሄል ፈቃዴ ነኝ።
ሀገራችን ኢትዮጵያ ሊጎበኙ የሚችሉ በርካታ ሰው ሰራሽና የተፈጥሮ ቅርሶች እንዲሁም የብዙ ፓርኮች ባለጸጋ ናት። ከቅርሶቻችንም የአክሱም ሐውልት፣ የላሊበላ ውቅር አብያተ ክርስቲያናት፣ የሐረር ግንብ፣ የሶፍ ዑመር ዋሻና ሌሎችም ሲሆኑ ከፓርኮቻችን ደግሞ ነጭ ሳር ብሔራዊ ፓርክ፣ አዋሽ ብሔራዊ ፓርክ፣ ኦሞ ብሔራዊ ፓርክ፣ የጨበራ ጩርጩራ ብሔራዊ ፓርክና ሌሎችም ይገኙበታል። ተመልካቾቻችን፣ እኛም በዛሬው የጉብኝት ሰዓታችን በሀገራችን ካሉት ፓርኮች መካከል አንዱ የሆነው በተፈጥሮ ደን የተሸፈነው ልምላሜው ከዓመት እስከ ዓመት የማይለየውን አረንጓዴውን የጨበራ ጩርጩራ ብሔራዊ ፓርክን ልናስጎበኛችሁ ወደድን። ጨበራ ጩርጩራ ብሔራዊ ፓርክ በሀገራችን ከሚታወቁ ብሔራዊ ፓርኮች አንዱ ሲሆን በደቡብ ምዕራብ ክልል በዳውሮ ዞንና በኮንታ ልዩ ወረዳ መካከል የሚገኝ እምቅ የተፈጥሮ ሀብትን የታደለ ልዩ ፓርክ ነው። ከአዲስ አበባ 475 ኪሎ ሜትር ርቀት ላይ የሚገኘው ይህ ፓርክ በመካከለኛው ኦሞ ሸለቆ 1410 ኪሎ ሜትር ስኩዌር የቆዳ ስፋት ያለው ሲሆን በውስጡም አንበሳና ነብርን ጨምሮ በርካታ አጥቢ የዱር እንስሳትንና አዕዋፋትን ያቀፈ ፓርክ ነው። በአፍሪካ ትልቁ የዝሆን ዝርያ መኖሪያ የሆነው ይህ ፓርክ በውስጡ ከ800 በላይ የሚሆኑ ዝሆኖች፣ ከ5000 በላይ የሚሆኑ የጎሽ መንጋ፣ ከ137 በላይ የሚሆኑ የአዕዋፍ ዝርያዎች፣ ፍልውሃዎች፣ ፏፏቴዎች፣ ዋሻዎችና ሌሎችም ለዓይን የሚማርኩ የተፈጥሮ ጸጋዎች የበዙበት ድንቅ ስፍራ ነው። ፓርኩ በዓለም ላይ ዝርያቸው እየጠፉ ያሉ የአፍሪካ ዝሆኖችን ጨምሮ በርካታ ብርቅዬ የዱር እንስሳት መገኛም ነው። ጨበራ ጩርጩራ ሌላው አስደናቂው ገጽታ በርካታ የውሃ ተፋሰሶች፣ ጅረቶች፣ ፍልውሃዎችና አራት ታላላቅ ሐይቆች የሚገኙበት ሲሆን ከ49 በላይ የሚሆኑ ወንዞች ደግሞ ከፓርኩ በመነሳት ወደ ኦሞ ወንዝ ይገባሉ። በዋናነት ግን ሾሹማና እየተባለ የሚጠራው ወንዝ ለፓርኩ ልዩ ውበትን ከማጎናጸፉም በላይ ብዛት ያላቸው የዱር እንስሳት እንዲኖሩም ምክንያት ሆኗል።
ይህ ታሪካዊውና የሀገር ኩራት የሆነው ብሔራዊ ፓርካችን የጎብኚዎችን ቀልብ የሚስቡ በተፈጥሮ የተቸሩ ሀገር በቀል ዛፎች፣ ረዣዥም ዕድሜ ጠገብ እጽዋቶች፣ ሰፋፊ ሳር ለበስ ሜዳዎች፣ በርካታ ወንዞች የሚገኙበት ሲሆን በውስጡም የተፈጥሮ የጫካ ቡና፣ ለባህል መድኃኒትነት የሚያገለግሉ የተለያዩ አይነት እጽዋት፣ አጥንትን የሚያለመልም ሲበሉት አይደለም ገና ሲያዩት የሚያጠግብ የጫካ ማርና ሌሎችም ለሰው ልጆች ጠቃሚ የሆኑ አዝርዕት ያለበት ድንቅ ፓርክ ነው ጨበራ ጩርጩራ። በልምላሜውና በአረንጓዴነቱ ለእንስሳት ምቹ መኖሪያ የሆነው ይህ ፓርክ በርካታ ቱሪስቶች ከሀገር ውስጥና ከውጭ ሀገር በመምጣት በብዛት የሚጎበኙት ሲሆን ጥቅጥቅ ደኑን፣ ጋራውንና ሸንተረሩን፣ በውስጡ የሚኖሩ አያሌ የዱር እንስሳትንና አዕዋፋትን አይቶ የማያደንቅ የማይደነቅ ጎብኚ የለም። ተመልካቾቻችን፣ በዛሬው የጉብኝት ሰዓታችን የጨበራ ጩርጩራን ብሔራዊ ፓርክ በውስጡ ያሉትን አስደናቂ የተፈጥሮ ገጸ በረከቶች በዚህ አጭር ቪዲዮ ዘርዝረን የምንጨርሰው አይደለም። ሆኖም ግን ሀገር ወዳድ ኢትዮጵያውያን ቦታው ድረስ በመሄድ በተፈጥሮ የታደለንን ይህንን ብሔራዊ ፓርክ በመጎብኘትና ያላዩትን በማሳየት ብሎም ሀገርን በማስተዋወቅ የድርሻችንን እንወጣ እንላለን።
ተመልካቾቻችን፣ ተመልሰናል። ከዳንኪራ ጉብኝታችን እንግዲህ ከጨበራ ጩርጩራ ተመልሰናል። እንዴት አገኛችሁት? እንግዲህ እዛ ያለው መልክዓ ምድር፣ እዛ ያሉት እጽዋቶች፣ ዝሆኖችን እንግዲህ የእውነት ደስ እንደተሰኛችሁበት ተስፋ አደርጋለሁኝ። እንግዲህ እንደዚህ አይነት ቦታዎችን መጠበቅ መንከባከብ የሁሉም ኢትዮጵያዊ ግዴታ ነው። ከዛ ባለፈም ደግሞ እንግዲህ ሄዶ ማየት መጎብኘትም የሁላችንም እንግዲህ ከሁላችንም የሚጠበቅ ነገር ነውና እኛ ደግሞ እንደ ዳንኪራ ፕሮግራም አዘጋጆች ሄዳችሁ ብትመለከቱት ደግሞ የበለጠ ደስ እንደሚላችሁ እንግዲህ በዚሁ እንናገራለን ማለት ነው። ተመልካቾቻችን፣ አሁን ደግሞ የዳንኪራ የውዝዋዜ ሰዓታችን ላይ ነው የምንገኘው። ቀደም ሲል እንደነገርኳችሁ እንግዲህ ዳውሮ ከሚታወቁባቸው ነገሮች መካከል ረጅሙ የትንፋሽ ባህላዊ የሙዚቃ መሳሪያ ዲንኬ ይባላል። ይህንን የባህላዊ የሙዚቃ መሳሪያ በመጠቀም ደግሞ ከውዝዋዜው ጋር እንዴት ይሰራል የሚለውን፣ በተጨማሪም ደግሞ ዲንኬ ባለ 6 እና ባለ 7 ድምፅ ምን ይመስላል፣ እነዚህንና መሰል ነገሮችን እንግዲህ ሰዓታችን ወደ እናንተ ልናደርስ ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። አብራችሁ የምቆየው ደግሞ ራሄል ፈቃዴ ነኝ።
ዳንኪራዎች እንኳን ወደ ዲንካው ሀገር ዳውሮ በደህና መጣችሁ እያልኩኝ ስሜ ላቀው በተላይ እባላለሁ። በዳውሮ ዞን ባህል ቱሪዝምና ስፖርት መምሪያ የቅርስ ጥናት ጥበቃና ልማት ከፍተኛ ባለሙያ ነኝ። ይህንን ያክል ካልኩኝ እንግዲህ በዛሬው ቆይታችን ዳውሮ ዲንካ ተብሎ የሚታወቀው በርዝመቱና በውበቱ የሚታወቀው ዳውሮ ዲንካ ላይ ለእናንተ አጭር ማብራሪያ ለመስጠት ነው። ይህንን ካልኩኝ ዳውሮ ዲንካ የሚባለው በርዝመቱ በዓለም አቀፍ ደረጃ ተወዳዳሪ ወይም አቻ ያልተገኘለት ባህላዊ የትንፋሽ ሙዚቃ መሳሪያ ሲሆን እንግዲህ የባህላዊ የዲንካ ሙዚቃ መሳሪያ አደረጃጀቱም በጣም የሚገርም ነው። እንግዲህ አደረጃጀቱ አንደኛ ከላሚያ የትንፋሽ ሙዚቃ መሳሪያ፣ ሁለተኛ ከሄሲያ የትንፋሽ ሙዚቃ መሳሪያ፣ ሶስተኛ ከኦይቲያ የትንፋሽ ሙዚቃ መሳሪያ፣ አራተኛ ከማራ የትንፋሽ ሙዚቃ መሳሪያና አምስተኛ ከምት የሙዚቃ መሳሪያ ከዳርቢያ ተደራጅቶ ዳርቢያ ደግሞ አጠቃላይ አነፋፉን የሚቀይር ጥንካሬና ወኔ ያለው የምት ሙዚቃ መሳሪያ መሆኑን እየነገርኩኝ እንግዲህ ስለ ዲንካ በአጭሩ እንደዚህ ብለን የምንጨርሰው ጉዳይ አይደለም። ዲንካ በተለያዩ ማህበራዊ ክዋኔዎች ምን አይነት ጨዋታን ያጫውተናል ወይም ያዝናናናል የሚለውን በዛሬ ቆይታችን በዳውሮ ብሔረሰብ እንግዲህ አንድ ሰው ከሞተ ያለ ዲንካ እንደማይለቀስ የሚታወቅ ባህል ሆኖ እንግዲህ በለቅሶ ስርዓት ላይ ዲንኬ ጨዋታ እንዴት ነው? ምን አይነት ጨዋታ ነው በዲንኬ በለቅሶ ስርዓት ላይ የምንጫወተው የሚለውን አሁን ከረጅሙ የዲንኬ ባህላዊ ሙዚቃ መሳሪያ ጨዋታዎቹን ስም ስማቸውን እየጠራው ከእናንተ ጋር ቆይታ ለማድረግ ነው። በጣም ረጅሙ ዲንኬ ባህላዊ የትንፋሽ ሙዚቃ መሳሪያ የሚባለው ይሄንን ይመስላል። እንግዲህ መጀመሪያ ላይ በርዝመቱ አንደኛ የሆነው የትንፋሽ ባህላዊ ሙዚቃ መሳሪያ ላሚያ ይባላል። በመቀጠል ደግሞ ሁለተኛ ደረጃ በርዝመቱ የሚይዘው ኦይታ ይባላል። በሶስተኛ ደረጃ ደግሞ ርዝመት ሶስተኛ ደረጃ የሚይዘው ማን ይባላል? ሄሳ ይባላል። አራተኛውና የመጨረሻው በርዝመቱ የመጨረሻው የሚባለው ማራ ወይም ትንሹ የትንፋሽ ባህላዊ ሙዚቃ መሳሪያ የሚባል ሲሆን ዲንካ የሚለው የባንዱ ስያሜ ሲሆን የባንዱ አደረጃጀት ከአራት የትንፋሽ ሙዚቃ መሳሪያና ከአንድ የምት ሙዚቃ መሳሪያ ተደራጅቶ የምንጫወተው ሲሆን አጠቃላይ ሪትሙን የሚመራው ዳርቤ ይሆናል ማለት። ዳርቤ የሚታዩት ይህንን ይመስላል። እንግዲህ ዳርቤ መጀመሪያ ሪትሙን ወይም ሪትሙን ይመራል። አጠቃላይ ዳርቤን ተከትሎ አነፋፉ ከመጀመሪያው እስከ መጨረሻው ያ ማለት ከጼሳ እስከ ሀታ ድረስ ሰባት አይነት ሪትሞች አሉ፣ ጨዋታዎች አሉ። እነዚያን ይመሩልናል ማለት ነው። አሁን የመጀመሪያ ጨዋታውን የዳውሮ ባህል ኪነት ባንድ ጼሳ ተብሎ የሚታወቀውን በዲንኬ የሚጨፈረውን የመጀመሪያ አጨዋወቱን የዳውሮ ባህል ኪነት ባንድ እናንተን በመንፋትና በመጫወት ያሳያቸዋል ማለት ነው። አሁን ወደ ሁለተኛው አጨዋወት ስርዓት እየገቡ ይገኛል። ሁለተኛው ደግሞ ጋዴሊያ የሚባለው ነው። ጋዴሊያ አጨዋወቱ ወንድና ሴት ወደ አንድ side ሆኖ ወዲያና ወዲህ በማለት የሚጫወቱት የአጨዋወት አይነት ነው። ይሄ ሁለተኛው ጋዴሊያ ነው የሚባለው። ይሄ ደግሞ የምትመለከቱት ዘቃ ባህላዊ የዲንካ ጨዋታ ነው የሚባለው። ዘቃ አጨዋወት እጅ በወገብና ወንዶቹ ደግሞ በጦር እየሰበቁ ትከሻቸውን ወደ ኋላ ወደ ኋላ እያደረጉ የሚጫወቱት አጨዋወት አይነት ነው። እሺ፣ አሁን የምትመለከቱት ሎማቷ የሚባለው ወደ ሎማ መስመር ያሉ የዳውሮ ማህበረሰቦች የሚጫወቱት የአጨዋወት አይነት ነው። ሎማቷ ሲጫወቱ እንደዚህ እየሰበቁም ወገቡንም እያንቀሳቀሱ የሚጫወቱት የአጨዋወት አይነት ነው። አሁን ሪትሙ እየተቀየረ ይገኛል። አሁን እየተቀየረ የሚገኘው ጨዋታ ምንድን ነው የሚባለው? ካርቻ ይባላል። ካርቻ ሲጫወቱ ወንዶቹ ከግራ ወደ ቀኝ ወይም ከቀኝ ወደ ግራ እየዞሩ እየገደሉ የሚጫወቱት የአጨዋወት ዘዴ ነው የሚባለው። ከሴቶቹ ጋር ቦታ ቦታቸውን እየተቀያየሩ የሚጫወቱት የአጨዋወት አይነት ነው። አሁን እነሱ የተጫወቱት ጨዋታ ካርቻ ነው የሚባለው። ካርቻ አጨዋወቱ እንዴት ነው? የፉከራ አይነት ጨዋታ ነው። ወንዶቹ ለምድ ለብሰው ከፊት ለፊት ጦር ይዘው ወዲያና ወዲህ እያሉ ዞሮ እየገጠሙ በእግራቸው መሬትን እየረገጡ ወደ ላይም ከፍ ከፍ እያሉ እየወረዱ የተጫወቱበት የአጨዋወት አይነት ነው። ሴቶችም ደግሞ በተመሳሳይ መልኩ ከወንዶቹ ጋር የሚመሳሰል ዝላ እያደረጉ እየሰበቁ እየተጫወቱበት የአጨዋወት አይነት ካርቻ ይባላል። ካርቻ አይተናል። አሁን የመጨረሻውና በጣም የሚመስጠን የአጨዋወት አይነት በዲንካው ባህላዊ ሙዚቃ መሳሪያ በመጫወት የምንታወቅበት ማን ይባላል? ሀታ ይባላል። አሁን የመጨረሻው ሪትም ነው ይሄ ሀታ የሚባለው የመጨረሻው ሪትም አሁን እየተጫወቱ የሚያሳዩት አጨዋወት አይነት ነው። አንድ እግር ወደፊት አድርገው ወንዶቹ ጦሩን ሰብቀው፣ ሴቶቹ ደግሞ እጅ በወገብና በዳሌ አድርገው የሚጫወቱት የአጨዋወት አይነት ሀታና የመጨረሻው የዲንኬ ሪትም ተብሎ የሚታወቀው ይሆናል ማለት ነው። ሀታ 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 አናታ ሀታ አጨዋወት ይህንን ይመስላል። የመጨረሻው ሪትም ማለት ነው። ሰባተኛው ሪትም ሀታ ይባላል። እንደምትመለከቱት አጠቃላይ ሪትሙን እየመራ ያለው የዳርቤ የያዘውና የሚመታው ሰውዬ ይሆናል። እንግዲህ ዳርቤ ከመጀመሪያው እስከ መጨረሻው ሪትሙን፣ የሪትም ፍሰቱን ወይም የጣዕመ ዜማ ወይም የሙዚቃ ፍሰቱን የሚመራው የዳርቤ ተጫዋች ማለት ነው። ዳርቤ ሪትሙ እንዲቀየር፣ አነፋፉ እንዲቀየር የሚያደርገው በዋናነት ከበሮ የሚጫወተው ሰውዬ ማለት ነው።
ቻችን ከዳንኪራ የውዝዋዜ ፕሮግራማችን ተመልሰናል። እንግዲህ አዲስ ነገር እንዳገኛችሁበት፣ ዘና እንዳላችሁበት በፕሮግራማችን ተስፋ እናደርጋለን። አሁንም ግን ዳውሮ የሚኖረን ቆይታ አላለቀም። ክፍል አንድ ግን ይህንን ይመስል ነበረ። ቀጣይ ሳምንት እንግዲህ አሁንም የዳውሮ ቆይታችን የሚቀጥል ይሆናል። ለዛሬ ግን እዚህ ላይ ጨርሰናል ማለት ነው። እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ፕሮግራሙን እየመራሁ ወደ እናንተ ሳደርስ የነበርኩት ራሄል ፈቃዴ ነኝ። ፕሮግራማችን በእምሩ ቪዲዮ produce ይደረጋል። በሀገርኛ ሚዲያና ማስታወቂያ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን ይደርሳል። ፕሮግራማችን ካለፋችሁ መድገም ከፈለጋችሁ ደግሞ ተጨማሪ ሀገርኛ ዳንኪራ የሚልም ደግሞ የዩቲዩብ ቻናል አለን። ዩቲዩብ ቻናላችንን subscribe በማድረግ ደግሞ ሁሉንም የዳንኪራ ፕሮግራሞች እዛ ላይ መመልከት ትችላላችሁ ማለት ነው። ለማንኛውም ሀሳብ እና አስተያየት ደግሞ ታች ላይ በሚሄደው ስልክ ቁጥር መደወልም መልእክት ማስቀመጥም ትችላላችሁ። እስካሁን አብራችሁን ስለነበራችሁ እናመሰግናለን። ሰላም በያላችሁበት ይሁን።